ተሰረግን ይባላል።
ወይ ጉድ! አይማ ሁሉም እኮ በጊዜው ነው የሚሆነው።
ምን የሚሉ ድንፋታ ነው? የረከሰውንና ተራውን ነገር መጀመሪያ ያደረግሽው እኮ አንቺ ነሽ።
በቃ እኔ አልተመቸውም። ስለዚህ የተመቸች ጋር መሄድ ትችላለህ። መለያየት እንችላለን። ሰዎች ሳይመቻቹ ሲቀሩ ይለያያሉ እንጂ ማንም ማንንም እያዋረደ የመኖር መብት የለውም።
እቺ ናት ጨዋታ።
ጌራኔ ትዕግስቴ በጣም አልቋል። ከዚህ ልጅ ጋር ይሄን ስራ መቀጠል አልፈልግም።
ምን ስለሆንክ ነው የማትፈልገው? ከእሷ ጋር ለመላላስ እንዲመች ነው ከኔ ጋር መስራት የማትፈልገው?
አንቺ አፍሽን እንዳትከፍችሽ። ይህን ጭላዳ ፊትሽን ወፍ የበላ ዱባ ነው የማስመስል።
ፊሊሞን፣
ለአባትሽ ሚስት ሆነች ማለት ለአንቺ እናትሽ ሆነች ማለት አይደለም።
እማ ያምሻል?
የሚያምሽስ አንቺን።
ሲጀመር የት አውቃታለሁ?
ቡና ወይም ሻይ አቅርቢልኝ ባለችሽ ቁጥር ከብልቃጡ ዱቄት ትንሽ ትንሽ በተን አድርገሽ በደንብ አማስለሽ ትሰጫታለሽ።
እናቴ ድረሽ፣ ይሄ ነገር ብቻ አደጋ የሚያመጣ
ምን ነው ረሳሽኝ እንዴ ሳቢ?
እኔ አላምንም። ጃንጎ
ሳቢ ተመስገን። በድጋሚ ማገኝሽ አልመሰለኝም ነበር።
አቤት! አንተ ግን በህይወት አለ?
እንግዲህ ያለው ነው የምለው፣ ሌላ ምን እላለሁ?
ሲገርም። መቼ ተፈተነው? በእናት አትለኝም?
ዛሬ በጠዋት። ሳቢ ሙች።
ወይ ጉድ! 10 ዓመቱ አልቆ ማለት ነው።
8 ዓመት፣ 2 ዓመት ባመክሎ ተቀነሰልኝ።
እስኪ አረፍ በል። እኔ መቼም ህልምልም እየመሰለኝ ነው። ይገርማል። 8 ዓመት።
አንቺ ግን አንድ ቀን እንኳን መተህ እንዴት ነው ማለት ከብደሽ ነው።
አይ ጃንጎ፣ የት ተብሎ እንደሚጠየቅ ሳቅ አይደል? ያው 10 ዓመት ተፈርዶበት እስር ቤት ገባ ሲባል ብቻ ነው የሰማሁት።
ለነገሩ ምን ታደርጊ፣ 10 ዓመት የሚያልቅ አይመስልም አይደል?
እንደዛ ሳይሆን።
ተይው ተይው፣ ዋናው ነገር አንቺ ሰላም መሆንሽ ነው።
እኔማ ሰላም ነኝ። ምን ሆናለሁ ብለህ ነው? ያው እንደምታየኝ ይኸውልህ አስተማሪ ሆኜልሃለሁ።
አየሽ ሳቢ፣ አንቺ ብትረሽኝ ምን ያልረሳውሽም። ዛሬ ብፈታ ዛሬውን አፈላልጌ ያገኘሁሽ። 8 ዓመት ሙሉ ስለ አንቺ ሳላስብ ያለፍኩበት ቀን የለም።
እንዴት መሰለ ጃንጎ፣
አንቺ ግን ከነመፈጠሬ የምረሳሽ ለማመን ይከብዳል።
ጃንጎ።
እኔን ትረሽኛለሽ ሳቢ? እኔን እንደሞት ትቆጥኛለሽ? እኔን
ዴ ምን እያልከኝ ነው ጃንጎ?
እንዴት ሳቢ፣ እንዴት አንድ ቀን እንኳን ትዝ አልልሽ? ከአንቺ ሌላ ህይወት ነበረኝ ሳቢ? ነበረኝ? ንገሪኝ።
ጃንጎ ይኸውልህ የስራ ቦታ ነው። ድንገት ዳይሬክተሯ ከገባች ችግር ይፈጠራል። ለምን ሌላ ቦታ ተገናኝተን አናወራም?
ሌላ ቦታ የት?
ማንኛውም ቦታ። ይኸውልህ ይሄ ቁጥሬ ነው። ከስራ ሰዓት ውጭ በማንኛውም ሰዓት ደውልልኝ። ከዛ በኋላ እናወራለን።
Hello እንዴ፣
ሰላም ነው አይንዬ?
እንዴት ነህ? ስማ እንጂ ቬሎውን እኮ ሞከርኩት።
ኧረ እባክሽ
እንዴት እንደሚያምር አትጠይቀኝ።
እንደሚያምርማ ምን ጥርጥር አለው? እኔ እኮ ነኝ ገዢው።
ይሄን ህዝብ ተምነሸነሽኩበት እኮ ነው የምልህ።
Sales ላይ አግኝቼው ነው እንጂ በጣም የታወቀ ውድ brand ነው። እሺ።
ኧረ ተወኝ ብቻ ያቺ ቀን ደርሳ ባየኋት።
ያቺ ቀንማ ምን ቀራት ብለሽ ነው? ደርሳለች እኮ።
ደርሳለች። አሁን ግን እንደ አመት ነው የራቀች።
እኔ የምልሽ ወደ ማተሚያ ቤት እየሄድኩ ነው።
ደግሞ ማተሚያ ቤት ምን ጉዳይ አለ?
የህትመት ጥራታቸውን አይቼ quality የሆነ የጥሪ ካርድ ላዝ ነው።
Okay፣ ታዲያ እኔ ሳላይ ነው እንዴ የምታዘው?
እኔ ከወደድኩት ከማዘዜ በፊት sample ኡን አምጥቼ አሳይሻለሁ። አሁን ግን ዋጋውን ማወቅ ስለፈለግኩ በአንቺ በኩል ምን ያህል ካርድ እንደሚያስፈልግ እንድትነግሪኝ ነው የደወልኩልሽ።
ምን ያህል እንደሚያስፈልገኝማ እኔ ምን አውቃለሁ እንዴ?
ማዘርን ጠይቂያቸዋ።
አሁን የለችም። ስትመጣ እንመካከርና መልሼ ልደውልልህ።
አዎ ቶሎ ማወቅ አለብኝ።
እሺ እንዴ፣ Bye።
Bye።
አሁን ምንም አይነት በዘበዛ ውስጥ መግባት አልፈልግም። አንድ ጥያቄ ብቻ መልሽ።
ምንድን ነው እሱ?
ታገቢኛለሽ ወይስ አታገቢኝም?
እንዴ ጃንጎ፣
አጭር መልስ፣ ታገቢኛለሽ ወይስ አታገቢኝም?
ምንድን ነው እንደዚህ አይነት ነገር ጃንጎ? ከ8 ዓመት በኋላ ድንገት መተህ
8 ዓመት እስር ቤት የማቀቅኩት አንቺን ላለማጣት እኮ ነው።
ማለት?
አብረን ለመኖር ገንዘብ እንደሚያስፈልገን አውቅ ነበር። ገንዘብ ለማግኘት ስል ወንጀል ሰራሁ። ወንጀል በመስራቴ ደግሞ እስር ቤት ገባሁ። አሁን ቅጣቴን ጨርሼ ወጥቻለሁ። ገንዘቡ ግን በእጄ አለ። ከሚያስፈልገን በላይ ገንዘብ በእጄ አለ። እና ታገቢኛለሽ ወይስ አታገቢኝም?
ወየ ጉዴ!
መልስ ስጪ፣ እየጠበኩሽ እኮ ነው።
እንዴ ጃንጎ፣ አንተ እኮ ስለ ራስህ ብቻ ነው እያወራክ ያለኸው።
ስለ ሁለታችንም ነው የማወራው፣ ስለ እኔና ስለ አንቺ።
እንዴ 8 ዓመት እኮ ቀላል አይደለም። በእኔ ህይወት ውስጥ ምንም ነገር አይፈጠርም ማለት ነው ወይስ ልክ ያኔ እንዳስቀመጥከኝ ነው ልታገኘኝ የምትፈልገው?
አዎ እኔ ልክ ያኔ እንዳስቀመጥሽ ነኝ ያለሁት።
አንተ ልትሆን ትችላለህ፣ እኔ ግን
ዳይ ነገር አታስቢ። አሁን እንዳልኩሽ የምፈልገው አጭር መልስ ነው።
ምን ማለት ነው አጭር መልስ ማለት?
ታገቢኛለሽ ወይስ አታገቢኝም
አላገባህም።
ነው?
አዎ ነው። ልታስገደኝም አትችልም፣
አልችልም።
አትችልም።
ተይ ሳቢ ይቆጭሻል።
ኦ
ቁጭ በይ።
እስኪ በግድ ያዝና አስቀምጠኝ።
መጀመር እንጂ መጨረስ አይሆንልሽም። ሶፊዬን ውጭ ካሁን በኋላ ድሮ የምቆረጥበት ፀጉር ቤት እቆረጣለሁ እንጂ በአንቺ እጅም አልቆረጥም።
ከዚህ በላይ
ከእሷ የተሻለ ፀጉር ቆራጭ ከየት ልታገኝ?
ሙች እንዴ ወንድዬ ያያል ሰው እንዴ አንተ እንዴ
ወንድዬ
መጀመሪያ የት ይሳች
ወንድዬ ሰላም ነህ?
እንዴት ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ሰላም ወይ
ወንድዬ
እግዚአብሔር ይመስገን
ተብዬ እንዴት ነው?
እንዴት ነህ? ደህና ነህ? ጤና ነህ? እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አንበሳው ደህና ነህ ወይ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
እንዴት ነህ?
እናንተ እንዴት ናችሁ?
ደህና ነኝ።
አማን ነን። እኛማ ምን እንሆናለን ብለህ እንደው ምን አድርገን ነው እንደዚህ የዘጋህን?
እንዴት?
መምጣትህን በተባራሪ ወሬ ሰማንና ከሶፊ ጋር ተያይዘን ቤት ብንመጣ መምጣቱን መጥቷል፣ ግን ለጊዜው ቤት የለም አሉ። እንደው እግሬን ከተማ ሲረግጥ መጀመሪያ መምጣት የነበረብህ እኛ ቤትም አልነበር እንዴ?
እኮ
ይሄማ ምን ያጠያይቃል ደቤ። ግን አመጣጤ ትንሽ ውዝግብ ቢጤ ስለነበረው መጀመሪያ ራሴን ላረጋጋ ብዬ
ብቻዬን መሆን ፈልጌ ነው።
የምን ውዝግብ ነው ወንድዬ? ራሴን ላረጋጋ ምናምን የሚል ነገር ካንተ አፍ ልስማ?
ምን ታደርጊዋለሽ ሶፊ? ሁሉም ሰው የራሱን ሽንፈት የሚያስተናግድበት የራሱ ጊዜ አለው።
እንዴ ይሄ ሰው ምንድን ነው የሚያወራው? ሽንፈት ነው ያልከው?
አይዞህ ደቤ፣ አሁን okay ሆኗል።
Okay ስለመሆኑ ያወራኛል እንዴ ደግሞ? እንዴ ቀድሞ ነገር ምንድን ነው የሆንከው? ከዩኒቨርሲቲው ተባረርክ እንዴ?
ዩኒቨርሲቲው ባያባረኝ ራሴን በራሴ ከዩኒቨርሲቲው አባረርኩ ልልህ ይችላል።
እንዴ ሶፊዬ፣ እውነት ይሄ ሰው የሚያወራው ወሬ ገብቶሽ ከሆነ እባክሽን አንቺ አስረጂኝ። ሙጪ።
አይ ወንድዬ፣ እውነት ግን ምንድን ነው ነገሩ? ወንድሽ ግራ አጋባህን እኮ።
ቆይ ይልቅ እናንተ ምን ሆናችሁ ነው?
እንዴት?
ምን ሆንን?
እንኳን ደህና መጣ እንደው እህል ቅመስ ቡና የሚፈላ ምናምን አይባልም።
ውይ እሱስ ልክ ነው ወንድዬ፣ እውነት ነው።
ወይ ወይ ወይ፣ እውነት አለው እውነት።
በኋላ ልጨርስ ለምን አበልሽ ወንድዬ? አንተ ግን
ኤዲ ምነው ደህና አይደለሽም እንዴ?
አዎ ጥሩ ስሜት እየተሰማኝ አይደለም። ልወጣ ነው። አንቺ ትንሽ ቆይና ስትወጪ page አድርጊልኝ።
በቃ ከወጣሽማ አብረን እንውጣ።
አረ ምንድን ነው የሚሻለኝ? እንዲሁ ለስሙ እኮ ነው library ም class ም የምገባው።
ማለት
አስተማሪዎች የሚያወሩት አይገባኝ፣ የማነበው አይገባኝ። የዚህ ልጅ ነገር በጣም እየረበሸኝ ነው።
ስለ ወንደሰን ነው እያወራሽልኝ ያለሽ?
Of course ሌላ ማን አለ?
ታዲያ አንቺ ምን አደረግሽ? በራሱ ጊዜ አቋርጦ ይሄዳል። ምንድን ነው አንቺን የሚረብሽ?
እንዴት ነው የማይረብሸኝ? ምክንያቱ እኔ አይደለሁ እንዴ?
አረ ተይ ኤዲ፣ ያለ ኃጢአትሽማ ራስሽን አትኮንኝ። ገና ለገና እሱ እንዳይሆን አንቺ የማትፈልጊው ነገር ውስጥ መግባት ነበረብሽ ማለት ነው።
እዚህ ደረጃ መድረሱን አልገመትኩም እንጂ ቢያንስ ታግሼ እስኪመረቅ ልረዳው እችል ነበር። ይህንን ሳስበው የሚሰማኝን ጸጸት ከምነግርሽ በላይ ነው።
ታግሼ ልረዳው እችል ነበር ማለት ምን ማለት ነው ኤዲ? እንዴ ቆይ እንዴት ነው ልትረጂው የምችይው? ሳትወጂ በግድሽ የማትፈልጊው ነገር ውስጥ ገብተሽለት?
ይህን ያህል አይከብደኝም ነበር ባክሽ። በጣም ግዴለሽ ሆኜ እንጂ ቢያንስ በመጠኑ እንኳን ተስፋ ሰጥቼው ቢሆን ኖሮ በተስፋ መቆየት እችል ነበር። አንቺ እንኳን ባትፈልጊው አፈቀርኩሽ ለሚል ሰው እችን ታህል አለማድረግ ንፉግነት ነው።
እንዴት ነው ነገሩ? እኔ ወደ እናንተ ስመጣ ትወጣላችሁ እንዴ? ወይስ ገና አልገባችሁ?
አረ ገብተን ነበር።
ታዲያ ከምኔ ተገብቶ ከምኔ ተወጣ?
የ library ነገር እኮ እንዲህ ነው ዲናዬ። ግቢ ግቢ ሲልሽ ትገቢያለሽ፣ ውጪ ውጪ ሲልሽ ደግሞ ትወጫለሽ።
እና ታዲያ ወዴት ነው? ወደ dorm?
አይ እኔ እንኳን ትንሽ ቡና አስፈልጎኛል። ኤዲዬ ምን ትያለሽ?
እኔም ቡና ባገኝ አልጠላም፣ ግን ከዚህ ግቢ ውጭ ከሆነ ነው።
እንዴት ይሄ ግቢ አስጠላኝ እያልሽ ነው?
በጣም በተለይ ዛሬ እዚህ መዋልም ማደርም አልፈልግም። በዛ ወደ ቤት መሄድ ነው የምፈልገው።
ታዲያ በቃ ወጣ ብለን እንጠጣና አንቺም ወደ ቤትሽ ትሄጃለሽ፣ እኛም ደግሞ ወደ ዶርማችን እንገባለን።
እኔ ምንም ብትለኝ አይዋጥልኝም። ያን የመሰለ የደረጀ እርሻህን ለማይረቡ ሰዎች ኃላፊነት ሰጥተህ የገባህበትን የዩኒቨርሲቲ ትምህርት አንዲት ልጅ ወድጄ ምናምን በሚል ተልካሻ ምክንያት አቋርጬ ወጣሁ ስትል እንደው ትንሽ እንደው አፍህን ያዝ አረግህም።
ለአንተ እኮ ነው እውነቱን የነገርኩት ደቤ። ነው ወይስ ከአንተ መደበቅ ነበረብኝ?
እኔ ከኔ መደበቅ ነበረብህ የሚል ቃል አልወጣኝም። ግን እኔ የማውቀው ወንደሰን እንዲህ በቀላል ነገር ይሰበራል ብዬ ለአንዲት ደቂቃ እንኳን አስቤ አላውቅም። እንዴ ለዚህም እኮ ነው ነገሩን ሁሉ አምኖ ለመቀበል የተቸገርኩት።
አይ ተው እንጂ ደቤ፣ በማታውቀውና በባላየኸው ነገርማ ፍርድ አትፍረድ። እንግዲህ መቼም ፍቅር ሊያሸንፈው የማይችለው ሰው የለም። እንዲህ አሁን የወንድዬን ጥንካሬ እኔም አንተም እሱ ራሱ አቶት ነው አሁን እንዲህ የምትናገረው።
ምኑ ላይ ነው ጥንካሬው? ሽንፈቱን እያወራን
በቃ ምን ታደርገዋለህ? ተሸነፈ። ደግሞ መሸነፉን ለኛ ሲነግረን ጠንክር እንዲህ ነው ምናምን ብለን ሀሳብ መስጠት ነው እንጂ እንዲህ ልንሞግተው የሚገባ አይመስለኝም።
አፌ ቁርጥ ይበልልሽ እንደ ሶፊ።
በነገራችን ላይ ሰርኪ boyfriend ምናምን እንዴት ነው?
ምን እንዴት ነው አለ?
አለሽ ወይስ የለሽ?
Of course አለኝ። እንደውም ትዕግስቱን እየጨረሰበት ባለበት ሰዓት ነው የመጣህልኝ።
እንዴት ማለት አልገባኝም።
ካልተጋባን እያለ መከራዬን ሲያበላኝ እኮ ስንት ዓመት ሞላው መሰለኝ።
እና ልታገቢው ፍላጎቱ የለሽ?
ባይኖረኝ ይህን ያህል ጊዜ ከእሱ ጋር ምን አቆየኝ?
ታዲያ ምንድን ነው ችግሩ? ለምንድን ነው ያልተጋባችሁት?
ማዘር ናታ። ታላቅሽ ቁጭ ብሎ አገባለሁ ብለሽ ብትነሺ ምርቃት ሳይሆን እርግማን የምሰጥሽ እያለች ታስፈራራኛለች። ታዲያ ምን ማድረግ እችላለሁ? አንድዬ
ማመን አልችልም። ማዘር እንዲህ አይነትም ነገር አላት።
ቀላል አላት። አሁን አሁንማ ልጁ ሙሉ በሙሉ ተስፋ ሳይቆርጥብኝ አልቀርም። በስንት ሹሩሩ መሰለ እስካሁን ድረስ ያቆየሁት።
አይዞሽ ሰርክዬ፣ ምክንያቱ ይሄ ከነበረ ችግር የለም። እኔ በጥቂት ቀናት ውስጥ ላገባ እንደሆነ አንቺም ታውቂያለሽ። ከዛ እኔ ራሴ ነኝ አካልቤ የምድርሽ። እሺ የኔ ቆንጆ።
በፍጹም ላጣው የማልፈልገው ልጅ ነው አንዲ። በተቻለ መጠን የምታደርገውን ነገር ሁሉ አድርግልኝ።
Come on፣ እሱን ለእኔ ተይው አልኩሽ እኮ ሰርኪ። ከአንቺ በላይ የሚያሳስበኝ ሰው ያለ ይመስልሻል?
አይ ወንድዬ፣ አሁን እኮ አንተ ሶፍዬን የምታውቃት ይመስልሃል አይደለም?
እንዴት?
አታውቃትም። በተለይ ምላሷ አንዴ ቢተለተል እኮ ለሀያ ሙጤ አፍ ይበቃል።
ጨዋታ ጨምራችሁ ነው የጠበቃችሁ።
ይሄኔ እኮ አንተም የዚች አይነቷን ሙጢ ወድ ይሆናል እኮ ሽንፈት ቅብርጥሴ ምናምን እያልክ የምታወራው። አይ እንዳይመስልህ ወንድዬ፣ እነሱ እንደሆን እስክታገባቸው ድረስ አልማዝ መስለው ነው የሚታዩ። ሙት።
ካገባቸው በኋላስ?
ከዛ በኋላ ማን ተው ታያለህ። እኔ አሁን ባወራልህ ልታምነኝ ቀርቶ ይሄ ሰው አብዷል ብለህ ጠበል ይዘኸኝ ትሄድ ነበር። ሙት።
Hi ኤዲዬ፣
እንዴት ነሽ ሉላ?
ደህና ነኝ። አንቺ እንዴት ነሽልኝ?
Well, okay ነኝ ብዬ ልዋሽሽ አልፈልግም።
ምን ነው የኔ እናት፣ ምን ሆንሽብኝ ደግሞ?
ላውራሽ የምፈልገው ጉዳይ ነበረኝ። መገናኘት እንችላለን?
እንዴት ነው የማንችለው ኤዲዬ? የት ነው? ካምፓስ ነው ያለሽው? ልምጣልሽ እንዴ?
ካምፓስማ አስጠላኝና ቤት መጣሁ እኮ።
ታዲያ እመጣለሁ። ምን ችግር?
አዳርሽን መምጣት ትችያለሽ?
እችላለሁ ኤዲዬ። ከአንቺ የሚብስብኝ ነገር አለ እንዴ?
Thank you ሉላ፣ ጠብቅሻለሁ። እሺ።
አይዞሽ እሺ የኔ ቆንጆ።
እሺ።
ተናኜ ተናኜ። አቤት። ኧረ እስኪ ቡና ድገሚኝ በእናትሽ።
እትይ እትይ፣ ይኸው።
ይህን ግሮሰሪ እኮ ብንተው ነው የሚሻለን።
ለምን?
አይ ተበላሽቷል። ያንን የመሰለ የጨዎች መሰብሰቢያ እንዲህ የወሮ በላ መናኸሪያ ሆኖ የረፈው። አሁንማ ጭራሽ ብሶበታል።
ታዲያ የፈለገ ይሁን እንጂ ጥርሳችን የነቀልንበትን ቤት ጥለን ወዴት ነው የምንሄደው?
ከማንም ማጅራት መቺ ጋር እየተጋፋን ከምንጠጣ የትስ ብንሄድ? አሁን ይህን ምን ትለዋለህ?
ምን ቸገረ? አልደረሰብን።
ለአይኔስ ቢሆን ለምን እንዲህ አይነቱን ጨበሬ እያየው ጠጣለሁ? አንተ ምን ሆናችሁ ነው ይህንን የተከበረ ቤት የዱርዬ መፈንጫ የምታደርጉት?
ጋሼ ምን አጠፋን?
ምን አጠፋን ይለኛል እንዴ? ለምን ትታዘዛለህ? የለም ብትለው ኖሮ ውልቅ ይላል ነበር።
አይ አንተ ደግሞ እንዲህ ተደርድሮ እያየ እንዴት ነው የለም የሚለው?
መብቱ ነው። በገዛ ቤቱ ማን ያስገድደዋል? ለመሰለው ይታዘዛል፣ ላልመሰለው አልታዘዝም ማለት መብቱ ነው። እውነቴን እኮ ነው። አንዳንዴ እንዲህ ስታየው ቅፍፍ የሚል ሰው የለም።
መጣሁ።
ሂሳብ ስንት ነው?
3 ነው አይደል?
አዎ።
24 ብር።
መልሱን ያዘው።
እሺ፣ አመሰግናለሁ።
ተፈጥሮ ገለመሌ ትለኛለች እንዴ?
ሊዛ፣ የኔ አባባል እኮ ሜካፕ የሚባል ነገር እስከ ጭራሹ አያስፈልግም አይደለም። በዚህ በእኛ እድሜ ግን ያን ያህል ጥቅም የለውም።
እንዴት ነው ጥቅም የሌለው?
ሜክአፕ ማለት እኮ የተበላሸውን ማስተካከያ፣ የጎደለውን ማሟያ፣ በእድሜ መግፋት ምክንያት ያጣሻቸውን ነገሮች ያላጣሻቸው ማስመሰያ፣ በአጭር አማርኛ ንገሪኝ ካልሽ ደግሞ ማታለያ ማለት ነው አይደል እንዴ?
በበኩሌ አባባልሽን like አድርጌልሻለሁ።
አንቺ ደግሞ እንደምትወላዊው ወይ አፍሽን ዝጊ አሊያም አንድ አቋም ያዥ። ይልቅ ሳቤላ አንድ ጥያቄ ልጠይቅሽ።
ኧረ አትጠይቂኝ።
ነው የጠፋው በግ ተገኘ።
ተመስገን። እኔስ ድጋሚም እናያታለን ብዬ አልገመትኩም ነበር።
ደግሞ ቀላል አምሮባታል እንዴ!
ግድ የላችሁ እቺ ልጅ sugar daddy ጠብሳለች ወይ የሆነ ቢዝነስ ጀምራለች።
እንዴት እንደዛ ልትቸሽ? መለባበስ ስለጀመረች
እንዴ? ይሄ መለባበስ ነው እንደሚባለው? Fashion show በይው እንጂ።
ገንዘብ የምታገኝበት የሆነ ነገር አዲስ ነገር እንዳለ ግን ግልጽ ነው።
ኤፊ ሽኮሪና ለመሆኑ በሕይወት አለሽ?
አለሁልሽ ሊዛዬ፣ ሰላም ነው?
የምትይው ነገር እኮ ይገባኛል እናትዬ። ከዚህ በፊት የወሰድኳት ጊዜ ጫፏ ጋር እንዳልደረስኩባት ታውቃለች። ልትፈራኝ አትችልም እያልኩሽ ነው።
የዛን ጊዜ ጫፏ ጋር ደረስክ፣ ጫፏ ጋር አልደረስክ እኮ አይደለም ችግሩ። እኔ ደግሞ እያልኩ ያለሁት የወደፊቱን አላውቅም። አሁን ግን ከማንም ወንድ ጋር መሄድ እንደማትፈልግ እርግጠኛ ነኝ።
እንዴት ነው እርግጠኛ የምሆነው? ቢያንስ ሞክሪና ያቅትሽ
የማይሆን ነገር ለምን እሞክራለሁ?
ሊሆን ቢችልስ ማዳም ነው ራስሽ እያከላከልሽ ነው ያለሽው።
ወይ ማከላከል ቢሆንልኝማ ደስታውን እችለዋለሁ እንዴ? በእሷ ማቆም ብቻ ስንትና ስንት ብር እንደቀረብኝ እኔ ነኝ የማውቀው።
ታዲያ ቀስ ብለሽ ልታግባቢያት ብትሞክሪ ምንድን ነው ችግሩ?
ቆይ አንተ ዛሬ እሷን ይዘህ ካልመጣ ትገደላለህ ያለ ሰው አለ እንዴ?
እንደዛው ነው በይው።
ማለት
ከዚህ በፊት የወሰድኳት ጊዜ ጓደኞቼ ወደሚያመሹበት ክለብ ነበር የወሰድኳት። እንዴት አፋቸውን እንደከፈቱባት ልነግርሽ አልችልም። እኔም ላበሳጫቸው ፈለግኩና አንዴ የትልቅ ባለስልጣን ልጅ እንደሆነች በቅርቡ እንደምንጋባ ምናምን ምናምን እያልኩ ስተርትላቸው ቆየውና ለዓይናቸው ሳይጠግቧት ይዣት እልም።
እሺ።
አሁን አሁን ሳየው እና ጅሬ አይናቸውን አፍቋል። ይታይሽ እንግዲህ ለትንሽ ደቂቃ እኮ ነው ያዩት።
እና
እናማ ካልወለድካት ብለው ወጥረው ያሱኝ። እስቲ ይታይሽ፣ እጮኛዬ ነች ብያቸዋለሁ። እንዴት አንድ ቀን እንኳን ለሁለተኛ ጊዜ አብራኝ አትታይም?
በእርግጥም ያጠያይቃል።
የሚገርምሽ እኮ አንዴ bodyguard ኦቹ አይመቹኝም፣ አንዴ ለእረፍት ወደ Europe ሄዳለች፣ አንዳንድ ጊዜ ደግሞ አባቷ ስላሉ ትፈራለች አታመሽም እያልኩ ብዙ ስቀባጥርላቸው ቆየና ትናንትና ነገ ይዣት እመጣለሁ አላቸው መሰለሽ እንዴ?
ታዲያ ምንድን ነው ችግሩ? እስከ ዛሬ የተለያየ ምክንያት እየፈጠርክ እንደነገርካቸው ሁሉ አሁንም የሆነ ምክንያት ፈጥረህ ንገራቸው።
አንቺ ምን ቸገረሽ? ቀልጂ።
እውነቴን እኮ ነው።
እኔ የምልሽ ማዳም፣ አሁን ውስጥ ተኝታለች ነው የምትልሽ? እንቅልፍ የያዛት ይመስልሻል?
እንዴት ነው እስካሁን የማይዛት?
ለመሆኑ የክፍሏ ቁልፍ አንቺ ጋር አለ?
አዎ አለኝ።
በጣም ጥሩ። በይ ሰራተኛሽን ትንሽ ከሰል አያይዥና በግርግር አምጪልኝ በያት።
እሱ ደግሞ ለምን ነው?
ምን ቸገረሽ? አንቺ ይዘሽ ሆነን እንዴት እንደምታደርጊ ያሳይሻል።
Personally, I like your body. I promise you go home, you want a daddy. I give it to you like you never had it. Screaming church, like speaking Chinese. Now waiting me this, like a boom boom, now waiting I see. Saga, cause she know one me. She talks, so she know one me. I no go lie, the things within my mind. When I see you dancing, girl, you got me high. And if you wanna try, we can go there tonight. 'Cause I'm in the mood. As long as you feeling the cool, I deal with you. Personally, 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 I go deal with you. Personally, personally, personally.
አሁን እርግጠኛ መተኛቷን ታረጋግጭልኛለሽ።
ተኝታለች። አሁን ክፍሏን ከፍቼ አይቻት ነው የመጣሁት። ነፍሷን አታውቀው።
በጣም ጥሩ። አሁን ክፍሏ ውስጥ ግቢና የተኛችበት ባልጋው ስር ወለሉ ላይ ያስቀምጥሽ አሁን ይህን ትውዥዋለሽ። ከዛ ልክ መጨስ ሲጀምር ክፍሉን ዘግተሽ ትወጫለሽ።
አጅሬው መቼም መላ አታጣ። አንተ ሐሺሽ ነው አይደል?
የምን ሐሺሽ ነው የምትይው? ይሄ ብራዚል ውስጥ ለካርኒቫል በዓል ሁሉም በየቤቱ የሚያጨሰው ዕጣን ነው። በደንብ ፈታ ዘና ብለሽ እንደ ልብሽ እንድትጫወች የሚያደርግሽ ነው።
ኦ፣